ለአፍታ እናውጋ ከቢኒያም አይቶ አስናቁ ጋር። ሰላም፣ ጤና፣ ፍቅርና አንድነቱን ይስጥልኝ። ክቡራትና ክቡራን የአፈር ቲዩብ ቤተሰቦችና ለአፍታ እናውጋ የሚለው ፕሮግራማችን ተከታታዮች በሙሉ እንደምን ሰነበታችሁ? የፕሮግራማችን አቋም ለአፍታ እናውጋ በተሰኘው ፕሮግራማችን ላይ የመተራረም እንጂ ማንንም የማረም፣ የመማማር እንጂ ማንንም የማስተማር፣ ሀሳቦችን የመለዋወጥ እንጂ ማንንም ግንዛቤ የማስጨበጥ አቅሙም ፍላጎቱም እንደሌለኝና በማነሳቸው ማህበራዊ ጉዳዮችና ሊታረሙ ሊስተካከሉ ይገባሉ ብዬ በማምንባቸው ሀሳቦች ላይ የከፈትኩትን ግልጽ የሀሳብ ጦርነት ከግለሰቦች፣ ከማህበረሰቦች፣ ከብሔር ብሔረሰቦች ጋር ሳይሆን ከእኩይ አስተሳሰቦች ጋር መሆኑን በግልጽ ይታወቅልኝ። ሰላም ጤና ይስጥልኝ ክቡራንና ክቡራት ለአፍታ እናውጋ የተሰኘው ፕሮግራማችን ተከታታዮች እንደምን አላችሁልኝ? የዛሬው ፕሮግራሜ ርዕስ ዛሬን ይሰኛል። ፕሮግራሜን ለመጀመር እንደ መንደርደሪያ ከዘማሪት ዘርፌ ከበደ ዝማሬ ላይ ሁለት ስንኞችን ልዋስ። ሰው በራሱ ምን ይችላል ካላገዘው ቸርነቱ፣ እስትንፋሱ በአፍንጫው ነው በትንታ የሚሞተው ይላል። ለሁላችንም ሰዎች በጎ እንድንሰራባት፣ ጥሩ እንድናስብባት፣ እንድናገለግልባት፣ ይቅርታ እንድንጠይቅባት፣ ስህተታችንን እንድናርምባት፣ የነገን መሰረት እንድንጥልባት፣ ቤተሰቦቻችንን፣ ሀገራችንን እንድናገለግልባት፣ እንድንዋደድባት፣ እንድንታረቅባት፣ እንድንቻቻልባት፣ እንድንማማርባት፣ እንድንረዳዳባት፣ እንድንተሳሰብባት፣ እንድንስማማባትና እንደ ሰው እንድንኖርባት ከፈጣሪ በእኩልነት የሰጠችን ገጸ በረከት እነሆ ዛሬ ናት። አንዳንድ ጊዜ በአስክሬን ሳጥን መሸጫ ሱቆች አጠገብ ሳልፍ ከነዚህ ሳጥኖች አንዱ የኔ ቢሆንስ ብዬ አስብና ምን ታሟርትብኛለህ ብዬ ራሴን ገስጬ ሶስት ጊዜ አማትብና ሀሳቤን ለመርሳት እየጣርኩኝ መንገዴን እቀጥላለሁ። እውነታው ግን በገበያ ላይ ያሉ ሁሉም ሳጥኖች በበሽታም ሆነ በድንገተኛ አደጋ ሕይወታችን ለሚያልፉ በአሁኑ ጊዜ አለን ለወደፊቱም እንኖራለን ለምንለው ለእኛ መሆናቸው እሙን ነው። የሰው ልጅ ሕይወት ኦሜጋው መቼ የትና እንዴት እንደሚቋጭ አይታወቅምና ሁላችንም በእጃችን በያዝነው ዛሬ ላይ ሙሉ ትኩረታችንን በማድረግ በስልጣናችን ተመክተን ከስራ ገበታቸው ያለ ጥፋታቸው ያሰናበትናቸውን፣ በአካላዊ ብቃታችን ተጠቅመን ደካሞችን አካላዊና ስነ ልቦናዊ ጥቃት ያደረስንባቸውን፣ ዋሽተን ያጣላናቸውን፣ በሐሰት መስክረን ያስፈረድንባቸውን፣ ከጉሮሮናቸው በመንጠቅ ያስራብን ያስጠማናቸውን፣ በዘር በሃይማኖት መስፈርት ያገለልናቸውን፣ የበደልናቸውን፣ ያወገዝናቸውን፣ ያሳደድናቸውን፣ በማጣት በመንጣታቸው ፊት የነሳናቸውንና የእግዜር ሰላምታ የነፈግናቸውን፣ ተበድረን የካድናቸውን፣ ታስረው ያልጠየቅናቸውን፣ ታርዘው ያላለበስናቸውን፣ ተርበው ያላበላናቸውን፣ ስማቸውን ያጠፋንባቸውን፣ ገመናቸውን አደባባይ ላይ ያሰጣንባቸውን፣ እንዲሁም ተስፋ ያስቆረጥናቸውንና ወዘተረፈ መጥፎ ነገር የዋልንባቸውን ሰዎች አሁኑኑ ደውለን ይቅርታ በመጠየቅ ጥፋታችንን እንድናርምና ጓደኝነታችንን፣ ዝምድናችንን፣ ጉርብትናችንን፣ የስራ ባልደረብነታችንን ወደ ነበረበት እንድንመልስ ለማሳሰብ እወዳለሁ። አሁን እኔ ይህንን ፕሮግራም ለመስራት በተቀመጥኩባት በአሁኗ ሰዓት ጉሮሬን ለማራስ በማሰብ ገዝቼ ከፊት ለፊት ያስቀመጥኳትን ግማሽ ሊትር ውሃ እንኳን ጠጥቼ ስለመጨረሴ እርግጠኛ አይደለሁም። ምክንያቱም ስንት ሀሳብ እና እቅድ ቢኖረኝም የምጠጣትን ውሃ ጠጥቼ ሳልጨርስ ትን ብሎኝ ልሞት እችላለሁ። የዛሬ ፕሮግራምህ ደግሞ ሆን ተብሎ ተስፋ ለማስቆረጥ ታቅዶ ነው እንደተዘጋጀው የሚለኝ እንደማይጠፋ ገምታለሁ። ግን ደግሞ ዋናው የፕሮግራማችን ዓላማ በህይወት መንገድ ላይ እያንዳንዷን ደቂቃና ሴኮንድ ወደ ቀናው መንገድና ወደ ለምለሙ መስክ እንድንራመድ ዘንድ ለማሳሰብ በማቀድ ነው። የዛሬው ፕሮግራሜን የምደመድመው በዓለማችን ላይ በተከሰተ እውነተኛ ታሪክ ይሆናል። ከ2 ዓመታት በፊት ዜና ላይ የሰማሁትን ታሪክ ነው። ታሪኩ የተከናወነበትን ሀገር አሁን ላይ በእርግጠኝነት ስለማላስታውሰው ታሪኩን ብቻ ልናገር። በሆነች ሀገር ውስጥ ነው አንድ አፓርታማ ተከራይቶ ከባለቤቱና ከአራት ልጆቹ ጋር የሚኖር ጎልማሳ ነበር። ታዲያ ይሄ ጎልማሳ በሆነ አጋጣሚ ከሚሰራበት መስሪያ ቤቱ በድንገት ስለተሰናበተ የአፓርታማው ኪራዩንም ሆነ የቤተሰቡን ጉሮሮ መሸፈን እያቃተው መጣ። በዚህም የተነሳ የአፓርታማ አከራዩ ለ30 ቀናት ብቻ የታገሰውና ተከራዩ ጥቂት እንዲታገሰው እያለቀሰ እየለመነው አሻፈረኝ ብሎ ቤቱን ያስለቀቀውና ተከራዩ ጎልማሳ ከነ ቤተሰቡ ጎዳና ላይ ይወድቃል። ይህ በሆነ በሁለተኛው ቀን ሌሊት ላይ ግን መላ ሀገሪቱን ያንቀጠቀጠና እጅግ በጣም ብዙ የህይወትና የንብረት ኪሳራ ያደረሰ ርዕደ መሬት ተከሰተ። ከዛም ሀብት ንብረታቸው ለወደመባቸው ዜጎች ጊዜያዊ መጠለያና የተለያዩ እርዳታዎችና ድጋፎች የሚገኝበት ጣቢያ መንግስት አዘጋጀና ተጎጂዎች ወደ መጠለያ ጣቢያው ገቡ። በዚህ ጊዜ ነበር በቤቱ ተመክቶ እየተለመነ አሻፈረኝ ብሎ ተከራዩን ያባረረው አከራይ የተመካበት አፓርታማ በመሬት መንቀጥቀጡ ዶግ አመድ ስለሆነ አከራዩ ከነ ቤተሰቡ ከተከራዩ አጠገብ አንዲት ፍራሽና ብርድ ልብስ ተሰጥቷቸው ጎን ለጎን ተረጂ ሆነው ተገናኙ። ስለዚህ በሰዎች ላይ ፍርድ ስንገመድል፣ ፍትህ ስናዛባ፣ ግፍ ስንውል፣ በደል ስንፈጽም፣ ስንጥል፣ ስናጣጥል፣ ስናስጥል፣ ስንወጋ፣ ስናስወጋ፣ ስናዋጋ፣ ስንፈርድ፣ ስናስፈርድ፣ ስንረግጥ፣ ስናስረግጥ፣ ስንንቅ፣ ስናስንቅ፣ ስንጠላ፣ ስናስጠላ፣ ስንተች፣ ስናስተች፣ ስማቸውን ስናጠፋ፣ ስናስጠፋ፣ ስንገፋ፣ ስናስገፋ፣ ስንደፋ፣ ስናስደፋ የኖርን በሙሉ ራሳችንን ለአፍታ በተጠቂዎቹና በተበዳዮቹ ቦታ በማስቀመጥ የሚሰማቸውን ህመምና ስቃይ፣ የበታችነትና ተስፋ መቁረጥ ለመረዳትና ህመማቸውን ታመንላቸው ከልብ በመጸጸትና ነግበኔ በማለት ከስህተት መንገዳችን ሳይረፍድብን ዛሬውኑ እንመለስ እያልኩኝ የዛሬውን በዚሁ አበቃው። አመሰግናለሁ። ቢኒያም አስናቁ ዘኢትዮጵያ።